ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። በዋነኝነት የምናየው ተቃራኒ ጾታን የማሳደድ አባዜና ተያይዞ ያሉ መዘዞችን እናያለን። ይህን ቪዲዮ እባካችሁ ለሌሎች እህቶችም share አድርጉልኝ። እጅግ በጣም አስፈላጊ ጠቃሚና አስተማሪ ሀሳቦችን የያዘ ነው። ብዙ ሰዎች በእንዲህ አይነት ችግር ውስጥ ነው ያሉ። ትክክለኛ ሀሳቡን ካለመገንዘብ፣ ከዚህ ጋር ተያይዞ ያሉ ጤናማ ሀሳቦችን ካለማወቅ በእንዲህ አይነት ችግር ውስጥ ነው ያሉትና ይህን ቪዲዮ share ብታደርጉላቸው እናንተም ተጠቅማችሁ ሌሎችንም ትጠቅማላችሁና share እንድታደርጉት ደግሜ እጠይቃችኋለሁ። ወደ ሀሳቦቹ ከመግባቴ በፊት እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ከጎን ያለችውን የደወል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኛላችሁ። ሰዎች ለምንድን ነው ተቃራኒ ጾታን ለማሳደድ አባዜ የሚጋለጡት? አንደኛ ትክክለኛ ካልሆነ ሰው ጋር ከመገናኘት ጋር ተያይዞ ነው። በተለይ ከማትገጥሙት ሰው ጋር ስትገናኙ በጣም በቀላሉ ለእንዲህ አይነት ባህሪ ልትጋለጡ ትችላላችሁ። ምን ማለት ነው? ለምሳሌ አንድ ክዳን ትክክለኛ ግጣሙን ካላገኘ በቀላሉ ጩኸት ያሰማል፣ በቀላሉ ይንሸራተታል። ትንሽ ገጭ ገጭ ባለ ቁጥር ክዳኑ ከመክደኛው ላይ እየዘለለ ያስቸግራል። በተመሳሳይ መንገድ በፍቅር ህይወት ውስጥ ለእናንተ የማይሆናችሁን ሰው በምታገኙ ጊዜ በጣም በቀላሉ ለማሳደድ አባዜ ትጋለጣላችሁ። እንዴት ነው ለማሳደድ አባዜ የምትጋለጡት? ተቃራኒ ጾታ ግድ የለሽ ስለሚሆን። ትክክለኛ ግጣማችሁን ካላገኛችሁ ተቃራኒ ጾታ ከእናንተ ጋር ተያይዞ ለሚፈጠሩ ምንም አይነት ተጽዕኖዎች ግዴታ አይኖረውም። የሚያዛልቃችሁን ሰው ሳታገኙ ስትቀሩ፣ ትክክለኛ ለእናንተ የፍቅር ስሜት የሌለውን ሰው ስታገኙ፣ ትክክለኛ ለእናንተ የፍቅር ስሜት ያለውን ሰው ሳታገኙ ስትቀሩ፣ ነገሮች ሁሉ ጊዜያዊ ሲሆኑ፣ ለታይታ ሲሆኑ ሰዎች በቀላሉ ለማሳደድ አባዜ ይጋለጣሉ። አንድ ሴት ልጅ ተቃራኒ ጾታ ለማሳደድ አባዜ ስትጋለጥ የመጀመሪያው ምክንያት ከማይገጥማት ሰው ጋር ስለሆነች ነው። ግጣሟ ካልሆነ ሰው ጋር ስለሆነች ነው። በፍቅር ግንኙነት ውስጥ ማሳደድም መሰደድም፣ መሰደድም ስላችሁ ተቃራኒ ጾታ እናንተን ማሳደድም እናንተ ላለመገኘት ድብብቆሽ መጫወት የጤናማ ፍቅር መገለጫ አይደለም። ሰዎች በተፈጥሯቸው ጤናማ ፍቅር ውስጥ ሲገቡ ተቃራኒ ጾታ አሳዶ እንዲያገኛቸው ፈቃደኛ አይሆኑም። የመጀመሪያው ምክንያት ይሄ ነው። ትክክለኛ ግጣምን ካለማግኘት የሚመጣ ነው። ሁለተኛ ፍራቻ ነው። ፍራቻን በተለያየ መንገድ ልናገኘው እንችላለን። የመጀመሪያው በተለይ ጥቂት ማይባሉ እህቶች ለእንዲህ አይነት ነገር የሚጋለጡበት የመጀመሪያው ምክንያት እድሜ ጋር ተያይዞ የሚኖር ፍራቻ ነው። አንድ ሴት ልጅ በፍቅር ግንኙነት ውስጥ ገብታ ከአንድ ሰው ጋር ፍቅር ግንኙነት ከጀመረች በኋላ እድሜ ይሄዳል፣ በኋላ ሰው ላላገኝ እችላለሁ፣ ትዳር ላልይዝ እችላለሁ፣ ቆሜ ልቀር እችላለሁ፣ ማህበረሰቡ ምን ይለኛል፣ ጓደኞቼ ምን ይሉኛል ከሚል ሀሳብ ተነስታችሁ እንዲህ አይነት ፍርሃቶችና እንዲህ አይነት ጭንቀቶች በቀላሉ ከተቃራኒ ጾታ ጋር ባላችሁ ፍቅር ግንኙነት ደስተኛ እንኳን ባትሆኑ፣ የሚገባችሁን ነገር እንኳን ባታገኙ፣ እናንተ እየተጎዳችሁ የእሱን ፍላጎትና የእሱን ስሜት እያከበራችሁ እንድትቆዩ ሊያስገድዳችሁ ይችላል። ፍራቻ ውስጥ ያለው አንደኛው ሀሳብ ይሄ ነው። ሌላኛው ላጣው እችላለሁ የሚል ስሜት ነው። ይሄ ስሜት በቀላሉ ፍራቻን ሰዎች ላይ በመፍጠር ከተቃራኒ ጾታ ጋር ባላቸው ፍቅር ግንኙነት ደስተኛ ባይሆኑ እንኳን፣ ተቃራኒ ጾታ የሚገባቸውን ጤናማ አክብሮት ባይሰጣቸው እንኳን ከዛ የባሰ ነገር ሊፈጠርብኝ ይችላል፣ ከዛ የባሰ ነገር ብለው የሚያስቡት እሱን ማጣት ነው። እውነተኛው ሀሳብ ግን አሁን እሱን ላጣው እችላለሁ እያሉም ከእሱ ጋር ባላቸው ፍቅር ግንኙነት ግለሰቡን አጥተውታል። አንድ ሰው ጤናማ ፍላጎቱን ካልሰጣችሁ፣ ፈልጎ ካላገኛችሁ፣ አስገድዳችሁ ከሆነ የምታገኙት፣ አስቦበት ካልደወለላችሁ፣ አስቦበት ለእናንተ ናፍቆት ካላሳያችሁ already እኮ ከእናንተ ጋር አይደለም። ነገር ግን ከተቃራኒ ጾታ በቃ እኔና አንቺ ፍቅር ግንኙነት ይቋረጥ፣ ከአንቺ ጋር መቀጠል አልፈልግም የሚለውን ፍራቻ ሰዎች በቀላሉ ተቃራኒ ጾታን ለማሳደድ አባዜ ሊጋለጡ ይችላሉ። በተለይ አባዜ ያልኩበት ምክንያት ይሄ ነገር አንዴ እዚህ ነገር ውስጥ ከገባችሁ ልምድ ሆኖ ስለሚቀጥል ነው። ሌላኛው ስለ ፍቅር ትክክለኛ ግንዛቤና ትርጉም አለማወቅ ነው። በተለይ ጥቂት የማይባሉ ሴቶች ፍቅር ግንኙነት ውስጥ ገብተዋል፣ ግን ፍቅር ምን ማለት እንደሆነ አልገባቸውም። ሌላኛው ስብዕናን ከማጣት ይሄ ነገር ሊፈጠር ይችላል። እንዴት ነው ስብዕናን ከማጣት ይሄ ነገር ሊፈጠር የሚችለው? ጥቂት የማይባሉ ሰዎች በፍቅር ግንኙነት በቀላሉ ለመሰልቸት ይጋለጣሉ። እንዴት ነው ለመሰልቸት የሚጋለጡት? ለእነሱ ፍቅር ማለት ልክ መጀመሪያ አካባቢ ላይ ስትተዋወቁ፣ ስትገናኙ፣ ስትግባቡ ያለው እናንተ ከሱ ጋር ለመገናኘት ያላችሁ ፍላጎት፣ ተቃራኒ ጾታ ደግሞ ከእናንተ ጋር ለመገናኘት ችላ የማለት ስሜቱ፣ እናንተን ለማግኘት እናንተን እንዳላችሁ አይነት ጉጉት አለመኖሩ፣ እንዲህ አይነት ሁኔታዎች ፍቅር የሚመስላቸው ሰዎች አሉ።
ከፍቅር ጋር ተያይዞ ከመተዋወቅ ጋር መጀመሪያ ፍቅር ግንኙነት ውስጥ ልትገቡ ስትሉ ከዛ ጋር ተያይዞ ያለው መፈላለጉ ወይም ደግሞ አንዱ የሌላውን ሰው ለማግኘት የሚኖረው ጤናማ ስሜት ናፍቆቱ፣ እሱ ብቻ ፍቅር የሚመስላቸው ሰዎች አሉ። በዛ ሰዓት ላይ እነዚህ ሰዎች ከእናንተ ጋር ፍቅር ግንኙነት ከጀመሩ በኋላ ልክ እናንተም ተመሳሳይ አይነት ስሜት ስታሳዩቸው እነሱ ሲጎተጉታችሁ ሲጎተጉታችሁ ይቆዩና ልክ ደግሞ እናንተም በቃ ይሄ ሰው ከልቡ ነው የፈለገኝ፣ በጣም ብዙ ተግደረደርኩ፣ አሁን እሺ ልበለው ብላችሁ እሺ ወደ ማለቱ ስትመጡ፣ ፍቅር ወደሚመስለው ነገር ወደ መግባት ስትመጡ ተቃራኒ ጾታ እየሸሸ ይመጣል። ይሄ አይነት መሰደድም ማሳደድም ፍቅር መስሏቸው የሚኖሩ ሰዎች አሉ። ፍቅር መስሏቸው የሚኖሩ ሰዎች አሉ። እነዚህ ሰዎች ስትቀርቧቸው ለእናንተ ጤናማ ስሜት አይኖራቸውም። ስትርቋቸው ግን በጣም እናንተን ለማግኘት ይጓጓሉ። ይሄ ከስብዕና ችግር ጋር ተያይዞ የሚመጣ ነው። ፍቅርን በጤናማ መንገድ ካለመገንዘብ የሚመጣ ነው። ፍቅር ማለት ለእነሱ መንከባከብ፣ አክብሮት መስጠት፣ መከባበር፣ ለእናንተ የሚሰጣችሁን ተመሳሳይ ስሜት ለተቃራኒ ጾታ መስጠት አይደለም። በማመዛዘን ውስጥ የሚመጣ ነገር ነው ለእነሱ ፍቅር። እናንተ ስታሳንሱባቸው ብቻ ነው እነሱ ለእናንተ ፍቅር እንዳላቸው የሚሰማቸው። ስትርቋቸው ነው እንደሚወዳችሁ የሚገባቸው። ወደዋችሁ ሳይሆን ስትርቋቸው፣ ስታመናጭቋቸው ፍቅር ይመስላቸዋል። እነዚህ ሰዎች ትክክለኛ መስመር ውስጥ አይደለም ያሉት። ትክክለኛ ፍቅር ትርጉም አልገባቸውም። ከነዚህ ሰዎች ጋር ጤናማ ፍቅር ግንኙነት መመስረት አይቻልም። ከነዚህ ሰዎች ጋር በቆያችሁ ቁጥር ይሄ የማሳደድ አባዜን ነው እያዳበራችሁ የምትሄዱት። ሌላኛው ለራስ ትክክለኛ ግምት አለመኖር ነው። ራሳችንን የመዘንበትና ራሳችንን የሰፈርንበት መስፈሪያን በቀላሉ ሰውን ለማሳደድ ሊያጋልጠን ይችላል። በተለይ ብዙ ጊዜ በፍቅር ግንኙነት ውስጥ የተጎዱ፣ በወንድ ሊሆን ይችላል በሴት፣ ወንድ ሆኖ በሴት፣ ሴት ሆኖ በወንድ የተጎዱ ሰዎች፣ እነዛ ሰዎች ያሳደሩባቸው አካላዊም ስነ አእምሯዊም ጫና፣ በተለይ በቀላሉ ሰውን ለማሳደድ የሚጋለጡ ሰዎች አብዛኛዎቹ በቀድሞ ፍቅር ግንኙነታቸው የተጎዱ ናቸው። በተለይ ምን አይነት አጎዳድ ነው የተጎዱት? ከነሱ ጋር የነበረው ሰው ከነሱ ውጭ ሌላ ሰው ሊያገኙ እንደማይችሉ፣ ከሌላ ሰው ጋር ጤናማ ፍቅር መመስረት እንደማይችሉ በተደጋጋሚ በተግባርም በንግግርም ጫና ሲያሳድሩባቸው ቆይተው ቆይተው ከነሱ ጋር ሲለዩ አሁን ከሚያገኙት ሰው ጋር ፍቅር ግንኙነት ሲጀምሩ ይሄን ሰው ቢያጡት ከዛ በኋላ ህይወት እንደሌላቸው፣ ከዛ በኋላ ፍቅር ግንኙነት መመስረት እንደማይችሉ ራሳቸውን የሰፈሩበት መስፈሪያ ጤናማ ስላልሆነ፣ ተቃራኒ ጾታ ከፈጠረባቸው ጫና ጋር ተያይዞ የሰፈሩበት መስፈሪያ ጤናማ ስላልሆነ ከዚህ ሰው ብለይ ከሌላ ሰው ጋር መላመድ ይከብደኛል፣ ሌላ ሰው የኔን ባህሪ መልመድ ይከብደዋል፣ ሌላ ሰው እኔ ያለኝን ማንነት መቀበል ይከብደዋል ከሚል ጤናማ ካልሆነ መስፈሪያና ጤናማ ካልሆነ አስተሳሰብ ሰዎች በቀላሉ አብሯቸው ያለውን ሰው እንዳያጡት በጣም ተገቢ ያልሆነ ርቀት ሊሄዱ ይችላሉ። ይሄ ለራሳችን ከሰጠነው መስፈሪያ ጋር ተያይዞ ነው። ጤናማ ካልሆነ መስፈሪያ ጋር ተያይዞ ሊፈጠር የሚችል ነገር ነው። በተለይ ይሄ ነገር ካልተስተካከለ በጣም ጤናማ ያልሆነ ነገር ውስጥ ሊከታችሁ ይችላል። በተቻላችሁ አቅም ለራሳችሁ የሰጣችሁትን ቦታና ሚዛን ማስተካከል አስፈላጊ ነው። አንድ ሰው መጀመሪያ ፍቅር ግንኙነት ውስጥ ከመግባቱ በፊት ለራሱ ጤናማ ሚዛንና መስፈሪያ ሊሰጥ ይገባል። ያ ማለት ራሱን ከሁሉ በላይ ነኝ ይበል ማለት ሳይሆን ጤናማ የሆነ መስፈሪያ ለራሱ ሊኖረው ይገባል። ጤናማ የሆነ መስፈሪያ ለራሱ ሊኖረው ይገባል። ባለው አካላዊም ስነ አእምሯዊም ማንነቶችና ውበቶች ሊያምን ይገባል፣ ሊኮራ ይገባል፣ ሊያፍር አይገባም። የመጨረሻውና ዋነኛው ብቸኝነት ነው። በተለይ ብቸኛ ሰዎች በጣም በቀላሉ ተቃራኒ ጾታን ለማሳደድ ይጋለጣሉ። በፍቅር ግንኙነት ውስጥ ብቸኛ ከሆናችሁ፣ በተለይ ደግሞ ዝምተኛ፣ ጓደኛ የሌላችሁ፣ ከቤተሰብ ጋር ማትግባቡ እንዲህ አይነት ሰው ከሆናችሁ በጣም በቀላሉ ነው ከእናንተ ጋር ያለው ፍቅረኛችሁ ጤናማ ሰው ካልሆነ በጣም በቀላሉ ሊጎዳችሁ ይችላል። በጣም በቀላሉ ብቸኝነት በጣም በቀላሉ በተቃራኒ ጾታ ላይ ከገደብ ባለፈ መንገድ እንድትደገፉ ሊያደርጋችሁ ይችላል። እያንዳንዱ ድርጊታችሁ፣ እያንዳንዱ አስተሳሰባችሁ፣ እያንዳንዱ እርምጃችሁ በእናንተና በእሱ መካከል ብቻ ነው ያለው። ሌላ የምታማክሩት ሰው የለም። እሱ ዞር ካለ የነበረባችሁ ብቸኝነት ስሜት ይበልጥ ጫና ይፈጥርባችኋል። ከእሱ ጋር ተያይዞ የነበረ ፍቅር ስሜት አለ። እሱ ፍቅር ስሜት አንድ ሆኖ ሳለ ብቸኛ መሆናችሁ ደግሞ እሱ ከእናንተ ጎን ዞር ሲል በጣም ይበልጥ stress ውስጥ፣ ይበልጥ ጭንቀት ውስጥ፣ ይበልጥ ጤናማ ያልሆነ ነገር ውስጥ እንድትገቡ ያደርጋችኋል። ብቸኝነት በጣም በቀላሉ ጤናማ ካልሆነ ሰው ጋር በሚኖራቸው ፍቅር ግንኙነት ውስጥ ወጥመድ ውስጥ ይከታችኋል። እነዚህ በአጠቃላይ ተቃራኒ ጾታን ከማሳደድ አባዜ ጋር የሚያያዙ ሀሳቦች ናቸው። እነዚህን ማቋረጥ ያስፈልጋል።
እነዚህን ማቆም ያስፈልጋል። ካለበለዛ በጣም በቀላሉ ጤናማ ያልሆነ ነገር ውስጥ ልትገቡ ትችላላችሁ። በራሳችሁ ያላችሁ መተማመን ልታጡ ትችላላችሁ። ጤናማ ያልሆነ ነገር ውስጥ ልትገቡ ትችላላችሁ። በተቻላችሁ አቅም ከነዚህ ነገሮች መራቅ ያስፈልጋል። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ፣ እጅግ በጣም ጠቃሚና አስፈላጊ ስለሆነ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።